ጤና ይስጥልኝ። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጣች። አምነስቲ ኢንተርናሽናል ሰኞ ዕለት ባወጣው ሪፖርት በሳውዲ አረቢያ በቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዘ ወንጀሎች ኢትዮጵያውያን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሟን አስታውቀዋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋቹ ቡድን ይህም ቁጥሩ ሊጨምር እንደሚችል አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ አስታውቋል። ከነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸሙ ሲሆኑ እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ገጽ ላይ አስፍሯል። ባለፉት 10 ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውንም ገልጸዋል። እንደ አውሮፓውያኑ አቆጣጠር በ2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ብቻ ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጥታለች። በሰኔ 2025 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ነው። ይህ ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነም አምነስቲ በሪፖርቱ ላይ አመልክቷል። ከእነዚህም መካከል 34ቱ ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያ እና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምነስቲ ገልጿል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲ ቤከር እንደተናገሩት ሳውዲ አረቢያ ያለመታከት እና ያለ ርኅራኄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩም በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው ብለዋል። አክለውም ይህ ሪፖርት ባለስልጣናቱ በዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማና አደገኛ እውነታ አጋልጧልም ብለዋል። እንደ አውሮፓውያኑ አቆጣጠር በ2024 የተፈጸሙ 345 የሞት ቅጣቶች አምነስቲ ኢንተርናሽናል ከሳውዲ አረቢያ ከ3 አስርት ዓመታት በላይ ከመዘገባቸው የሞት ቅጣቶች ሁሉ ከፍተኛውን ቁጥር ይዘዋል። ከእነዚህ ውስጥም 35% ወይም 122 ሰዎች የተገደሉት ከአደንዛዥ እጽ ጋር በተያያዙ ወንጀሎች ሲሆኑ ይህም በ1990 አምነስቲ በሳውዲ አረቢያ የሞት ቅጣት መመዝገብ ከጀመረበት ጊዜ ጀምሮ በዓመት ውስጥ የታየ ከፍተኛ ቁጥር ነው። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸውን ግለሰቦች በሞት መቅጣት በአውሮፓውያኑ 2020 አግዳ ነበር። ከ2 ዓመት በፊትም ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰን አውጀው ነበር። ሆኖም በዚያ ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዙ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ ኢራንን፣ ኩዌትንና የተባበሩት አረብ ኤሚሬትስን ጨምሮ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛ ምስራቅ ሀገራት አንዱ ነች። የአምነስቲ ኢንተርናሽናል ሪፖርት ከአደንዛዥ እጽ ጋር በተያያዙ ወንጀሎች በአስደንጋጭ ሁኔታ የውጭ ዜጎች እንዴት እንደሚገደሉ አጉልቶ ያሳያል ይላል። በተለይ ባለፉት አስርት ዓመታት 155 ፓኪስታናውያን፣ 66 ሶሪያውያን፣ 50 ዮርዳኖሳውያን፣ 39 የመናውያንና 33 ግብፃውያን፣ 32 ናይጄሪያውያን፣ 22 ሶማሊያውያንና 13 ኢትዮጵያውያን በሞት መቀጣታቸው አምነስቲ ገልጿል። ከዚህም በተጨማሪ በርካታ ተጨማሪ የውጭ ዜጎች የሞት አደጋ ላይ ናቸው። አምነስቲ ኢንተርናሽናል አብሯ ከሚሰራ የተለያዩ የሰብአዊ መብት ድርጅቶች ጋር በመሆን ከግብፅ፣ ከኢትዮጵያ፣ ከዮርዳኖስና ከፓኪስታን እናም ከሶማሊያ የተውጣጡ የውጭ አገር ዜጎች በአደንዛዥ እጽ ወንጀል ተከሰው በአሁኑ ጊዜ የሞት ፍርድ የሚጠብቃቸው ወይንም በሳውዲ አረቢያ በሞት የተቀጡ 25 የውጭ ዜጎች ጉዳይ መዝግቧል። እነዚህ የሞት ፍርድ የተፈረደባቸው ግለሰቦች ምንም አይነት የሕግ ውክልና የላቸውም ወይም ውስን ውክልና ብቻ ያገኛሉም ብሏል። ከነዚህ 25 ሰዎች መካከል የ13ቱን ቤተሰቦች፣ የማህበረሰብ አባላትና የቆንጽላ ጽሕፈት ቤት ኃላፊ እንዲሁም የፍርድ ቤት ሰነዶችን የመረመረው አምነስቲ እነዚህ የሞት ፍርደኛ የውጭ ሀገር ዜጎች የትምህርት ውስንነት እንዲሁም ማህበራዊና ኢኮኖሚያዊ ችግር ስላለባቸው በስደት ወቅት ለብዝበዛ የተጋለጡ መሆናቸውን አስታውቋል። በዚህም የተነሳ በሳውዲ አረቢያ የሕግ ውክልና ማግኘት አስቸጋሪ እንዲሆንባቸው ማድረጉንም ገልጿል። አንድ የሞት ፍርድ የተፈረደበት ኢትዮጵያዊ ቤተሰብ አባል ለአምነስቲ ኢንተርናሽናል የፍርድ ቤት ወረቀት እንደያዙ አናቅም፣ በሀገር ውስጥ ጉዳይን የሚከታተልልን ማንም ሰው ስለሌለ፣ ህጋዊ ተወካይ ስለሌለን ምንም አይነት ህጋዊ ሰነድ ማግኘት አንችልም። የቋንቋ ችግርም አለ። ወንድሜ ኢትዮጵያን ለቆ በሄደ በሳምንቱ ነው የየመን ድንበርን ሲያቋርጥ በቁጥጥር ስር የዋለው። በሳውዲ ድንበርም ምን እንደሚያጋጥመው የሚያውቀው ምንም ነገር የለም ሲሉም ተናግረዋል። የአምነስቲ ሪፖርት የሞት ፍርደኞች ፍትሐዊ ዳኝነት የማግኘት መብታቸውን ለማረጋገጥ ያለባቸውን እንቅፋት ዘርዝሯል። ከእነዚህም መካከል የህግ ተወካይ አለማግኘት፣ በቂ ያልሆነ የቆንስላ ድጋፍና አስተርጓሚ አለመኖር ይገኙበታል። ከተከሰሱት ሰዎች መካከል ቢያንስ አራቱ የእምነት ክደት ቃላቸውን ለመቀበል ዳኛ ፊት ከመቅረባቸው በፊት ማሰቃየት ወይም እንግልት እንደሚፈጸምባቸው ሪፖርት አድርገዋል። የስምንት ልጆች አባት የሆነው የ57 ዓመቱ ጎልማሳ ሁሴን አቡ አልኬር ችሎት ፊት በቀረበበት ወቅት የሰጠውን የእምነት ክደት ቃል በተደጋጋሚ በምርመራ ወቅት ድብደባ እንደተፈጸመበት በመግለጽ አስተባብሏል። ዳኛው ግን ችሎት ፊት ስለ ራሱ የተናገረውን እንደ ማስረጃ ተጠቅመው ጥፋተኛ ሲል በይኖበታል። እንደዚህ አይነት ድርጊቶች ሳውዲ አረቢያን በጸረ ስቃይ ኮንቬንሽን የገባቻቸውን ግዴታዎች እንዲሁም ሌሎች የሞት ቅጣት የሚደርስባቸውን ሰዎች መብት ጥበቃ የሚያረጋግጡ ዓለም አቀፍ ጥበቃዎችን ይጥሳሉ። አምነስቲ ኢንተርናሽናል የሞት ፍርድ በተፈረደባቸው ሰዎችና በቤተሰቦቻቸው ላይ የደረሰውን የስነ ልቦና ጉዳት እጅግ ከፍተኛ ነው ሲል ገልጾታል። ብዙዎች የይግባኝ ጥያቄዎችን ከምን እንደደረሰ ወይም መቼ የሞት ቅጣቱ እንደሚፈጸምባቸው አያውቁም። አንዳንድ ጊዜ የእስር ቤት ኃላፊዎች ከአንድ ቀን በፊት ብቻ ይነገራቸዋል። ቤተሰቦች ስለ ግድያው ከሌሎች እስረኞች ወይም ከሚዲያ ዘገባዎች ነው የሚያውቁት። አምነስቲ ኢንተርናሽናል የተመለከታቸው ሁለት የሞት ቅጣቶች የሳውዲ ባለስልጣናት የገደሉትን ሰዎች አስክሬን በመከልከል፣ ቤተሰቦች በሃይማኖታቸው መሰረት ቀብር እንዳይፈጸሙ በማድረግ ሀዘናቸውን የመወጣት መብታቸውን ከልክሏል። ይህ ድርጊት በተባበሩት መንግስታት እንግልት እንደማድረስ ስለሚቆጠር የተወገዘ ነው። በመጋቢት ወር 2023 በሳውዲ አረቢያ በሞት የተቀጣው ዮርዳኖሳዊው ሁሴን እህት የሆነችው ዘይነብ አቦ አልኪህር በጣም አዝናለሁ። በተለይ ሀዘናችንን ገልጸን የምንቀብረውን አስክሬን ማግኘት ባለመቻላችን አዝነናል። የቀብር ስነ ስርዓት አልተፈጸመም። በኦማን የሚገኙት ቤተሰቦቼ ዜናውን ሲሰሙ ሳሎናቸው ውስጥ ተቀምጠው እንደ እብድ መጮህ ጀመሩ። ይህ ልቤን የሚሰብር